ከ27 ዓመታት የግዞት ቆይታቸው በኋላ ወደ ሀገራቸው ኢትዮጵያ የተመለሱት አራተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከጎንደር ቆይታቸው በኋላ ያቀኑት ወደ ባህር ዳር ነው። በሃይማኖት አባቶችና በምዕመናን ሃይማኖታዊ ዝማሬ ታጅበውም በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል እንዲያርፉ ተደርጓል። በብፁዕነታቸው አቀባበል ላይ ያገኘናቸው የባህር ዳር ነዋሪዎችም ስሜታቸውን እንዲህ ገልጸውልናል።
ደስ ብሎናል። እኛ አባ መርቆሬዎስ እዚህ ባህር ዳር በመምጣታቸው አገሪቱን ሰላሙን ይባርኩልናል ብለን እናስባለን።
አሁን እሳቸው ወደዚህ መጥተው በሚያደርጉት ጸሎት ኢትዮጵያ ታወቃለች። በጸሎቷም ጭምርት ነው ሰላሟ ተረጋግጦ የሚኖረውና እሳቸው ታላቅ አባት እንደመሆናቸውም በጸሎታቸው በሚያደርጉት ለኢትዮጵያ ሰላም ትልቅ አስተዋጽኦ ይኖራል ብዬ አስባለሁ።
ጳጳሳችን አቡነ አብርሃም ትልቅ ድርሻ ነው ይሄንን ጉዳይ ከ27 ዓመታት በፊት የነበረው ሁኔታ ለመፍታት ትልቅ ጥረት ነበራቸው። በእሳቸውም ጥረትም እዚህም ቦታም ተገኝተው ለመባረክ ለጸሎት ለመባረክ በቅተናል። ይሄ ለኛ ትልቅ ደስታና ትልቅ ኩራት ነው።
ከስደት በኋላ መጥቶ ወደዚህ መደረጉ እብን ስደት ይብቃ የሚለውንም ያረጋግጣል ብዬ አስባለሁ።
የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ብፁዕ ወቅዱስ አቡነ መርቆሬዎስ ከበርካታ ዓመታት የግዞት ቆይታ በኋላ ሕዝባቸውን ለመባረክ ስላበቃቸው ፈጣሪያቸውን አመስግነዋል።
ለሁሉም ጊዜ አለው። የስደት ዘመን እንዳለ ሁሉ የመመለስ ዘመን አለ። የመከራ ዘመን እንዳለ ሁሉ የደስታ ዘመን አለ። የረሃብ ዘመን እንዳለ ሁሉ የጥጋብ ዘመን አለ። የሰቆቃው የዋይታ የመከራ ዘመን እንዳለ ሁሉ የደስታ የልልታ ዘመን አለ። ብፁዕ ቅዱስ አባታችን አቡነ መርቆሬዎስ ስደትን መርጠው ራሳቸውን ለማዳን ፈልገው ወደ ሌላ ወደ ባዕድ ሀገር አልሄዱም። ወንጌል እኮ እዚያ ጋር ቆሟል፣ ቆይ ወንጌሉን አምጣው። ዛሬ የተናገሩት ቃል ነው። ወንጌሉን አምጣውና ልሳለም ያሉት። ስለዚህ አባቶቻችን የራሳቸው ከእግዚአብሔር ጋር የሚገናኙበት ልዩ ልዩ መንገድ አለ። በአርምሞ፣ በጽሙና፣ በጾም፣ በጸሎት፣ በትርምት። ስለዚህ ዛሬ ፈቃድ እግዚአብሔር ሆኖ ደግሞ በመካከላችን ተገኝተው እኛን ልጆቻቸውን ሊባርኩ በመምጣታቸው እግዚአብሔርን እናመሰግነዋለን። ከኢትዮጵያ ምድር ውስጥ ካሉት አህጉረ ስብከት አንዷና ታላቋ ርዕሰ አድባራት ወገዳማት አክሱም ጽዮን ከቅዱስነታቸው ጋር በሐሳብ አብራ ተሰዳ ወደ መንበረ ክብራቸው እንዲመለሱ ያለማቋረጥ እስካሁኑ ሰዓት ድረስ ሲጸልዩ ስለነበረ በሐሳብ ጽዮንና ታቦተ መቅደስም አብራቸው ስለነበረች አንተና የታቦት መቅደስ ወደዚህና ወደዚህ ተነስ፣ ወደዚህ ተመላለስ በሚል ምስጢርን ከምስጢር በማዛመድ እነሆ ለዚህ ዕለት በዓሉን ይገልጥልን ዘንድ ይህ ምስባክ ቀርቧል። ስለ ሁሉም ነገር እግዚአብሔርን እናመሰግነዋለን።